በሰኔ ወር አጋማሽ በአራት ክልሎች በተካሄደው ቀሪና ድጋሚ ምርጫ ሁለት ተቃዋሚ ፓርቲዎች ሁለት የፓርላማ መቀመጫ አሸነፉ። በባለፈው ጠቅላላ ምርጫ ያልተደረገባቸውን አብዛኞቹን የክልል ምክር ቤትና የፓርላማ መቀመጫዎች ገዢው ብልጽግና ፓርቲ አሸንፏል። በአፋር፣ ሶማሊያ፣ ቤንሻንጉል ጉምዝና ማዕከላዊ ኢትዮጵያ ክልሎች ሰኔ 16 2016 በተካሄደው ቀሪና ድጋሚ ምርጫ 12 የፖለቲካ ፓርቲዎችና 12 የግል እጩዎች እንደተሳተፉ ከኢትዮጵያ ብሔራዊ ምርጫ ቦርድ የተገኘው መረጃ ያመለክታል። በዚሁ ምርጫ 9 የፓርላማና የ108 የክልል ምክር ቤት መቀመጫዎች ለውድድር ቀርበዋል። ሶስት የፓርላማ መቀመጫዎች ለምርጫ በቀረቡበት በአፋርና ማዕከላዊ ኢትዮጵያ ክልሎች ሁሉንም ያሸነፈው ብልጽግና ፓርቲ መሆኑን ምርጫ ቦርድ ከትላንት በስቲያ ቅዳሜ ሰኔ 29 2016 ይፋ ያደረገው ውጤት አመልክቷል። በቤንሻንጉል ጉምዝ ክልል ውድድር ከተደረገባቸው ስድስት የፓርላማ መቀመጫዎች አራቱን ያሸነፈው ገዢው ፓርቲ መሆኑን ቦርዱ አስታውቋል። በቤንሻንጉል ጉምዝ ክልል ሁለት ተቃዋሚ የፖለቲካ ፓርቲዎች በለስ ቀንቷቸዋል። የቦሮ ዲሞክራሲያዊ ፓርቲ ቦዴፓ አንድ የፓርላማ ወንበር ሲያሸንፍ፣ የጉምዝ ሕዝብ ዴሞክራሲያዊ ንቅናቄ ጉህዴን በተመሳሳይ አንድ መቀመጫ ማሸነፍ ችሏል። ሁለቱ ፓርቲዎች በክልል ምክር ቤትም የተወሰኑ መቀመጫዎችን አሸንፈዋል። በሰኔ 16ቱ ቀሪና ድጋሚ ምርጫ በቤንሻንጉል ጉምዝ ክልል ውድድር የተደረገባቸው የክልል ምክር ቤት መቀመጫዎች ብዛት 71 ነበር። ጉህዴን ከእነዚህ መቀመጫዎች ውስጥ ስምንቱን ሲያሸንፍ፣ ቦዴፓ በበኩሉ ሶስት ተወካዮችን ለክልሉ ምክር ቤት ማስመረጥ ችሏል። ቀሪዎቹ 60 መቀመጫዎችን አሸንፎ ምርጫውን በበላይነት ያጠናቀቀው ብልጽግና ፓርቲ ነው። የቤንሻንጉል ጉሙዝ ክልል ምክር ቤት ካሉት 99 መቀመጫዎች ውስጥ በሰኔ 2013 ዓ.ም በተካሄደው ስድስተኛው ሀገር አቀፍ ምርጫ ወቅት ድምፅ መስጠት የተካሄደባቸው በ28ቱ ብቻ መሆኑ ይታወሳል። በጸጥታ ችግር ምክንያት በክልሉ በርካታ አካባቢዎች ምርጫ ሳይካሄድ በመቅረቱ በክልሉ አዲስ መንግስት ለመመስረት የሚያስፈልገው የመቀመጫ መጠን ሳይሟላ ቀርቷል። አሁን ክልሉን እያስተዳደሩ ያሉት አመራሮች የተሾሙት ከ9 ዓመት በፊት በተካሄደው ጠቅላላ ምርጫ በተመረጡ የክልል ምክር ቤት አባላት አማካኝነት ነው። በአሁኑ ምርጫ ለቀሪዎቹ የክልል ምክር ቤት መቀመጫዎች ተወካዮች መመረጣቸው ይፋ በመደረጉ የቤንሻንጉል ጉሙዝ ክልል 3 ዓመት ዘግይቶም ቢሆን አዲስ መንግስት ለመመስረት ይችላል። እንደ ቤንሻንጉል ጉሙዝ ክልል ሁሉ ገዢው ፓርቲ ለክልል ምክር ቤት መቀመጫዎች በተወዳደረባቸው ሌሎች ሶስት ክልሎች ማሸነፉን ምርጫ ቦርድ ከትላንት በስቲያው መግለጫው አስታውቋል። በአፋር ክልል 27፣ በሶማሊያ ክልል 7፣ በማዕከላዊ ኢትዮጵያ ክልል 3 የምክር ቤት መቀመጫዎች ለውድድር የቀረቡ ሲሆን ብልጽግና ፓርቲ ሁሉንም መቀመጫዎች ማሸነፉን ቦርዱ ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ አስቀድሞ ባወጣው የጊዜ ሰሌዳ የምርጫ ውጤት ይፋ የሚሆነው ባለፈው ሐሙስ ሰኔ 27 2016 ዓ.ም ነበር። ይፋዊ ውጤቱ 2 ቀናት የዘገየው ብልጽግና ፓርቲ ከ150 ምርጫ ጣቢያዎች በላይ አቤቱታዎች በማቅረቡ እንደሆነ የምርጫ ቦርድ ምክትል ሰብሳቢ አቶ ውብሸት አየለ ከትላንት በስቲያ በነበረው መርሃ ግብር ላይ ተናግረዋል። የምርጫ ሂደቱን አስመልክቶ ገዢው ፓርቲ ላቀረባቸው ለእነዚህ አቤቱታዎች ውጤት ይፋ ከመሆኑ በፊት ውሳኔ ለመስጠት ሲባል ቀኑ እንዲራዘም መደረጉንም ምክትል ሰብሳቢው አብራርተዋል። ከብልጽግና ፓርቲ በተጨማሪ ሌሎች ስድስት የፖለቲካ ፓርቲዎችና አራት የግል እጩዎች ቅሬታ ማቅረባቸውን ምርጫ ቦርድ ባለፈው ሰኞ በሰጠው መግለጫ አስታውቆ ነበር። ቅሬታቸውን ያቀረቡ የፖለቲካ ፓርቲዎች የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓ፣ የኦጋዴን ብሔራዊ ነጻነት ግንባር ኦብነግ፣ የቤንሻንጉል ህዝብ ነጻነት ንቅናቄ ቤህነን፣ የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን እና የቦሩ ዲሞክራሲያዊ ፓርቲ ቦዴፓ ናቸው። በተመሳሳይ መልኩ ቅሬታቸውን ያቀረቡ የግል እጩዎች የተወዳደሩት በሶማሊያና በማዕከላዊ ኢትዮጵያ ክልሎች ነው። በሶማሊያ ክልል ቅሬታቸውን ያቀረቡት ሶስት እጩዎች ሁሉም ጅግጅጋ ቁጥር 2 በተሰኘ የምርጫ ክልል ላይ የተወዳደሩ መሆናቸውን በምርጫ ቦርድ የፖለቲካ ፓርቲዎች የስራ ኃላፊ ቀነኒን ሰርሙ ለኢትዮጵያ ኢንሳይደር ባለፈው ሰኞ ተናግረው ነበር። በማዕከላዊ ኢትዮጵያ ክልል በሚገኘው መስቃንና ማረቆ የምርጫ ክልል የተወዳደሩ አንድ የግል እጩም እንዲሁ ቅሬታ ማቅረባቸውን ኃላፊው አስረድተዋል። በስምንት የምርጫ ክልሎች ውስጥ በሚገኙ ምርጫ ጣቢያዎች ላይ የተለያዩ ጥሰቶች ተፈጽመዋል የሚል ቅሬታ ያቀረቡት ፓርቲዎችና የግል እጩዎች ማስረጃ የማቅረብ ግዴታ እንዳለባቸው ኃላፊው አመልክተዋል። ቦርዱ የቀረቡለትን ቅሬታዎች በተለያዩ ደረጃ የማጣራት ስራ እየሰራ መሆኑንም ባለፈው ሰኞ አስታውቆ ነበር። የቀሪና ድጋሚ ምርጫ አስመልክቶ ለቦርዱ ከቀረቡ ቅሬታዎች ውስጥ ምርጫቸው የተጠናቀቀው በቦርዱ ውሳኔ እንደተሰጠባቸው ተነግሯል። ይፋዊ የምርጫ ውጤቱ ከመገለጹ አስቀድሞም ቅሬታውን ላቀረቡ የፖለቲካ ፓርቲዎችና የግል እጩዎች በደብዳቤ እንደተገለጸላቸውም ቦርዱ አስታውቋል። ብሔራዊ ምርጫ ቦርድ በምርጫ ሂደት ለሚቀርቡ ቅሬታዎች አስተዳደራዊ መፍትሄ መስጠት ኃላፊነት በማቋቋሚያ አዋጁ ተሰጥቶታል። ቦርዱ በምርጫ ሂደት የምርጫ ውጤትን የሚያዛንፍ የሕግ ጥሰት ተፈጽሟል ብሎ ሲያምንም ውጤቱን የመሰረዝና ድጋሚ ምርጫ የማካሄድ ስልጣንም በአዋጁ ተሰጥቶታል።